የወጣትነት አቅምና ጉልበትን በብልሃት ሲታገዝ ሀገር ይገነባል። በኢትዮጵያ ወጣቶች በበጎ ፈቃደኝነት ተግባር በመሰማራት አሻራቸውን ማኖር ፍሬያቸውን እያገኙ ይገኛል። በኦሮሚያ ክልልም ወጣቶችና ሴቶችን ያሳተፈ የበጎ ፍቃድ አገልግሎት ተጀምሯል።
በዚህ መርሃ ግብራችን እንግዲህ የሚቀጥሉት ቅዳሜና እሁድ በ26 እና በ27 ኦሮሚያ ላይ፣ በ26 ሙሉ ኦሮሚያ ላይ ባለን ከ7000 በላይ ቀበሌዎች ውስጥ የሴቶች ንቅናቄ ፈጥረን ወደ 2.5 እስከ 3 ሚሊዮን ሴቶችን በማሳተፍ ከ20 ሚሊዮን በላይ ችግኝ እንተክላለን ብለን ነው እቅድ ይዘን ወደ ተግባር የገባ ነው። በመቀጠልም በ27 ወደ 3 ሚሊዮን ወጣቶችን በማንቀሳቀስ ከ24 ሚሊዮን በላይ ችግኞችን ለመትከል እንዲሁም ለችግር የተጋለጡ አካላቶችን የመደገፍ ስራ ነው የምንሰራው ብለን አቅደን ነው እንግዲህ ወደ ተግባር የገባ ነው።
በመርሃ ግብሩ የሰላምና ጸጥታ እንዲሁም የመልካም አስተዳደር ጉዳዮች ላይ በትኩረት ይሰራል ተብሏል።
ከመልካም አስተዳደርና ከሰላም ጋር ተያይዞ አንዱ ራሱን የቻለ component ኣችን ነው። እሱ ላይ specially አሁን ከነበርንበት ሁኔታ ወደዚህኛው ወደ ልማት ስንዞር ምርጫችን ሰላማዊ፣ ፍትሐዊና በህዝብ ዘንድ ታማኝነት እንዲኖረው በማድረግና በሰላም እንዲጠናቀቅ በማድረግ ውስጥ የወጣቶች አደረጃጀትና የሴቶች አደረጃጀት የማይተካ የራሳቸውን ሚና ተጫውተዋል።
በክልሉ በ2012 ዓ.ም በነበረው የበጎ ፍቃድ አገልግሎት የትምህርት ጥራትን ለማረጋገጥ የሚያስችሉ 34 ሺህ የመማሪያ ክፍሎች ተገንብተዋል። በዘንድሮ ዓመትም ይህ መርሃ ግብር እንደሚቀጥል ተገልጿል።
3000 መዋለ ህጻናቶችን ሊገነባ አቅዶ በበጎ ፍቃድ አገልግሎት በትምህርት ቢሮ በኩል orientation ኑ ተሰጥቶ ወደ ተግባር እየተገባ ነው። አመራሮቻችንም በየታች ያለው መዋቅሩ የቦታ ዝግጅት የሚያስፈልገውን የህብረተሰቡን የማነሳሳት ስራ እየሰራ ነው። በዚህ ክረምት የበጎ ፍቃድ አገልግሎት ለአገር ግንባታ በሚል አቅደን እንደ ኦሮሚያ ወደ ተግባር እየገባን ያለበት ነው። አባይ ግድብ ጋር ተያይዞ እንግዲህ እንደ ሀገር ትልቁ ፕሮጀክታችን የሁላችንም የጋራ እንትናችን የአባይ ግድብ ነው። ሁለተኛው ሙሌት የሚካሄድበት ሁኔታ ነው ያለው። ይህ ሆኖ ሳለ ግን ግንባታው እንዲጠናቀቅ አሁንም የህብረተሰብ ተሳትፎ ያስፈልጋል። ከዚህ ህብረተሰብ ውስጥ ደግሞ ወጣትና ሴቶች የራሳቸውን አሻራ እያሳረፉ የመጡበት ሁኔታ ነው ያለው።
በተያዘው ክረምት የሚሰራ የበጎ ፍቃድ አገልግሎት ድንበር ተሻጋሪ የሆኑ ተግባራትን ያቀፈ መሆኑ ተገልጿል። ይህም የህዝብ ለህዝብ ትስስርን እንደሚያጎለብት ታምኖበታል።
እኛ ድንበር ተሻጋሪ የበጎ ፍቃድ አገልግሎት የምንለው አለ። ባለፈው አመት ሁሉም ክልሎች ላይ ከኦሮሚያ 21 ዞኖችና 18 ከተማዎች የተውጣጡ ወጣቶችን በጋራ ይዘን ለ15 ቀን በየክልሉ ሄደን የደካማ ቤት የተገነባበት እንዲሁም ደግሞ ችግኝ የተተከለበት ታሪካዊ የሆነ የአባይ ግድብ የመጀመሪያ ሙሌት የኛ ወጣቶች እዛ ሆነው ነው የአባይ መጀመሪያ ሙሌት የተሞላው ማለት ነው። እሱም ማስቀጠል አለብን በሚል ዘንድሮም በዚህ ደረጃ እንደ ቢሮም እንደ አደረጃጀትም አቅደን የራሱን የቻለ እቅድ ይዘናል።